ገባችሁ? መተዋወቅ አለብን። እኛ እንደዚህ አይነት ሰዎች አይደለም፣ አይደለም፣ ፍጹም አይደለም። ገባችሁ? የተሰጠን ስም፣ የተሰጠን ታሪክ፣ የተሰጠን አይደለም። መሻሻል አለብን። ማን ነው የ50 ዓመት ወይ የ40 ዓመት ወይ የ30 ዓመት እንትን ፍቅር boyfriend አትበይ፣ አትበይ። አያት ነሽ አንቺ፣ boyfriend አትበይ። ማን ለምንድን ነው ማለት ነው? እስከማገባ ድረስ አንደኛ እጮኛዬ፣ በአማርኛ እጮኛዬ ልል እችላለሁ። ያ የወንድ ጓደኛዬ ማን ነው እኔን የሚያግደኝ እንደዛ እንዳልል ማለት ነው፣ እንደዛ እንዳልናገር ማን ነው የሚፈቅድልኝ? ማን ነው የሚከለክለኝ? አያችሁ፣ ይሄ እኔ አይደለሁም፣ እናንተ ናችሁ የተከለከ። እኔ ደፍሬ ይህንን ባህል፣ ይህንን መጥፎ አስተሳሰብ ደፍሬ እዚህ ጋር ደርሻለሁ። ገባችሁ? እናንተ ግን በጣም ፈተና ውስጥ ነው ያላችሁት። ብዙዎቻችሁ አላችሁ፣ በእኔ እድሜ ያላችሁ ብዙዎቻችሁ አላችሁ፣ ከእኔም እድሜ ውጭ የሆናችሁ ግን እንትን ማለት የምትፈልጉ፣ እራሳችሁን መሆን የምትፈልጉ፣ የምትፈልጉትን ነገር ማድረግ የምትፈልጉ ሰዎች አላችሁ። ግን ትከለከላላችሁ። በማን? በተወሰኑ ሰዎች ሊመክሯችሁም ይፈልጋሉ። እንዲህ አታድርጉ፣ ሳቁባቸው፣ አሳቁባቸው። ገባችሁ? ስታምሩ፣ ሲኖራችሁ፣ ስታምሩ፣ ጤናማ ስትሆኑ በጣም ብዙ ሰው ይወዳችኋል። በጣም ብዙ ሰው። ሳታምሩ ስትቀሩ፣ ስታስጠሉ፣ ያ ፍጹም ደካማ ስትሆኑ፣ በሽተኛ ስትሆኑ፣ ድሃ ስትሆኑ ግን ማንም አይፈልጋችሁ። ስትበልጧቸው ወይ ደግሞ ከእነሱ የተሻለ ሆናችሁ ሲያገኟችሁ ግን ስለ እናንተ ወደ ታች አድርገው በእነሱ ሕግና በእነሱ አመራር ውስጥ ሊያደርጓችሁ ይፈልጋሉ። ሴት ልጅ ሁል ጊዜ የወንድ ተጠቃሚ እንድትሆን ነው የሚፈልጉት፣ ልክ እንደነሱ ማለት ነው። ገባችሁ? ሴት ልጅ ለሽማግሌዎች፣ ለነዚህ ለ60 ለ70 ዓመት ሽማግሌዎች ተገቢ ናት። ግን ወንድ ልጅ ግን ወጣት ከሆነ ለእንደኔ አይነቱ ወጣትና ጎልማሳ ግን ተገቢ አይደለም። ለምን? አያት ስለሆንኩኝ። ገባችሁ? Physically አይታይም፣ mentally አይታይም፣ capitally አይታይም። ገባችሁ? ግን ሲናገሩ እኔ ስማቸውን መጥራት በጣም ስለምንቃቸው፣ በአስተሳሰብ ስለማንገናኝ፣ እኔ ቡና እያፈላሁኝ እንዲህ እንዲህ እያልኩኝ ሽሮ እያንተከተኩኝ ምናምን የምሮጥ ሴት አይደለም። ራሴ educate ያደረግኩኝ፣ በህይወቴ ብዙ የተማርኩኝ፣ ራሴን እዚህ ጋር ያደረስኩ ሰው ነኝ። ገባችሁ? ስለዚህ ለእኔ ችግር የለውም፣ እኔ አልፏለሁ። እናንተ ግን ወደፊት የምትመጡ ሰዎች የእነዚህን ሰዎች ንግግር፣ የእነዚህን ሰዎች አባባል ሰምታችሁ ወደኋላ እንዳትቀሩ፣ እንዳትቀሩ፣ ደፍራችሁ መውጣት አለባችሁ። ያ እኔ ባሌን አላወጣሁትም። እኔ ለምንድን ነው ባልሽን የማታወጪው? ለምንድን ነው ባል አለኝ የማትሉት? ሁላችሁም ማውጣት የለባችሁ አለባችሁ ብያ እኛ እንደፈረደብን እዚህ social media ላይ በተለያየ በስራ ምክንያት ሊሆን ይችላል፣ በትግል ሊሆን ይችላል። እዚሁ ቀርሰናል። አጋጣሚ እውቅና አግኝተናል። ያ እንደነ ጄኒፈር ሎፔዝ ወይም ደግሞ እንደነ ቢዮንሴ መድረክ ይዘን በሚሊዮን የሚቆጠር ተከታይ ባይኖረን even የኢትዮጵያ ግማሽ ሕዝብ ያቀናል። ከተማ ውስጥ ራዲዮን እና social media የሚጠቀም ሰው ከማናቸውም የበለጠ እታወቃለሁ። ጥሩ ነገር ሰርቻለሁ፣ ስህተትም ላረግ እችላለሁ። አውቄ ግን ያጠፋሁት ነገር የለም። ግን በ family ወይም ደግሞ በ social life ግን ስትመጡ አንድ ነገር ማድረግ ያለባችሁ፣ እኔ ለእናንተ like እያደረጋችሁ 344 ሰዎች like አድርገው፣ ማድረግ ያለባችሁ ምንድነው? ይሄንን መጥፎ አስተሳሰብ በጥሳችሁ ውጡ። በተለይ በተለይ እራሳችሁን እንዳትችሉ የሚያደርጋችሁ፣ በራሳችሁ እንዳትኮሩ፣ ሁል ጊዜ ከወንድ 10 ብር፣ ሴት ልጅ ከወንድ ስትቀበል ችግር የለውም። ያ ወንድ ልጅ ግን ከሴት ጋር share ሲያደርግ ግን እንዲህ አድርጋ፣ እንደዚህ ወታ፣ እንደዚህ ገብታ፣ ምንድን ነው ችግሩ? ሁል ጊዜ ትምህርት ውስጥ ካልሆነላት ትዳር አላት የሚባለው የድሮ ሴት ልጅ ሁለት አይነት chance አላት። የራሷን ህይወት ካላሸነፈች ወንድ ያገባታል፣ በወንድ ያልፍላታል። No, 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 no፣ ይሄ ጊዜ አልፏል። Okay፣ አልፏል። ገባችሁ? ይሄ ባዶ ላስቀረው፣ ሱሪውን ልላሰው፣ ቤት ላስገዛው፣ እኔ አልገዛም እንዴ ቤት በራሴ? እኔ ጥሩ ቤት ካለኝ ወደ እኔ ቢመጣ ምንድን ነው ችግሩ? የተሻለ ካለኝ ወደ እኔ ቢመጣና share ብናደርግ ህይወታችንን ምንድን ነው ችግሩ? ያ እኔ የተሻልኩኝ ከሆን እኔ ሰርቼ እሱ ቁጭ ቢልና ልጅ ቢጠብቅ ምንድን ነው ችግሩ? አሜሪካን ሀገር እንደዚህ አይነት ህይወት አይታችሁ አታውቁም? የተሻለ ነገር ሳይሆን ባልየው ፕሮፌሰር ሆኖ ጥሩ የስራ እንትን ሳያገኝ ሚስትየው ግን በደሞዝ ስለምትበልጠው ብቻ ዋና መሰረቶች ባልና ሚስት አብሮ መብላት አለበት ብዬ ነው እማምነው። 3 አመት 4 አመት በሙሉ እንግዲህ እዚህ ዩቱብ ላይ እያየን ነው። ያ አበላል እንኳን ስርዓት የሌለው አህያ ብቻ ነው እያለ የሚበላው፣ እንስሳ ብቻ ነው። የሰው ልጅ የራሱ የሆነ ዘይቤ ያለው አበላል አለ። Okay፣ ባሌን ጠብቄ ብበላ ደስ ይለኛል። ከእሱ ጋር እያወራው ምግቡን ግን enjoy እያደረግኩት፣ ገባችሁ? የማደርጋቸውን ሁሉንም ባይሆን አንዳንድ ነገሮችን ከእሱ ጋር፣ ታዲያ አከራይ ነው እንዴ እሱ? ያ ለእናንተ አላሳያችሁ። At least እንደ መኖሩ በቃ የሆነ ቤት ውስጥ ሲኖር እንትኑ ደስ አይላችሁም? የወንድ ድባቡ ደስ አይላችሁም? ሚስት ስትኖር አንድ ከዚህም ከሌሎቹ ሚስት አለኝ የሚሉት ነው እንስማቸው። አንድ ቀን የሴት ድምፅ የሆነ የሴት ማዕረግ የሆነ የሴት ሽታ፣ ሴት ልጅ ማለት እንግዲህ 199 ዲግሪ ናት። ገባችሁ? ትሰማላችሁ? አትሰሙ። ሁል ጊዜ ብቻውን ሆኖ ባክ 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 ሲል ነው የምትሰሙት። ትዳር ምንድን ነው? ትዳርን ከ single ለየት፣ እኔ ብቻ ልበላ ነው እንዴ? ብቻ በጣም ነው የሚደብረው። ታዲያ single አልሆንም እንዲ ያለኝ ነው። ለምን አስፈልገኝ ትዳር? ገባችሁ? ምንም እኮ አያስፈልግ፣ ምንም ትዳር አያስፈልገንም ማለት ነው። አብረን ካልበላን አልጋ ላይ ብቻ ነው እንዴ share የምንደራረገው? አይደብርም? አውደ ዓመት ሲመጣ የለም፣ የበዓል ቀን ሲመጣ የለም፣ ያ የሆነ ቀን ሲመጣ የለም። እኔ ራሴ አሁን ራሱ እግዚአብሔር ነው የምላችሁ፣ ሆዴ በቃ ውስጥ ነው ያለው ሆዴ በቃ ትንሽ ከዛሬ በኋላ አልናገርም አልናገርም ዛሬ፣ ምክንያቱም ያሳፍራል፣ ያሳፍራል። መልካምን ነገር ስሰራ እንዳይ ነው ቤተሰቦች የምፈልገው። Okay፣ ነገ የምወልደው ልጅ፣ ገባችሁ? ነገ መልካም ነገር ስሰራ እናቴ እንዲህ ናት እንደዚህ እናቴ ብቻዋን no, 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 no፣ እናቴ የሆነ ስራ ሰርታ፣ እናቴ እንዲህ አርጋ፣ እናቴ ተምራ እንደዚህ ሆና እንድባል ነው የምፈልገው። Okay።